Guys, guys፣ እስኪ ስለ ዘንድሮ ዘፋኞቻችን አንዳንድ ነገር እንበል። ስለ ሶስት ድምፃውያን በቅርቡ አንድ ነጠላ ዜማ ለቀው ነበረ። ድምፃውያኖቹም ሊሊ፣ ናታንና ዴቭ ይባላሉ። ወደ ዘፈን እንዴት እንደመጡ እስኪ እንጠይቃቸው። እሺ፣ መጀመሪያ ከናታን እንጀምር። ናታን ወደ ዘፈኑ እንዴት መጣ? ኦ ያው ከዴቭ ጋር እኛ ሰፈር ውስጥ አንድ ግሮሰሪ ነበረ እና እዛ ግሮሰሪው ፊት ለፊት ቁጭ ብለን የምንሰማው አንድ ዘፈን ነበር። ዘፈኑ የቱፓክ ነው፣ የሊል ዋይን እነሱ ዘፈኖች ስንሰማ ነው ያደግነው። በዛ ነው ወደ hip hop ዘፈን የመጣ ነው። እሺ ይሁን። ሊሊስ ወደ ዘፈኑ እንዴት መጣሽ? ኦ እኔ የጓደኛዬ አያቷ ሞተው ነበር። እዛ ለቅሶ ላይ ተገኝቼ ጮክ ብዬ ሳለቅስ አጠገቤ የነበረ አንድ የሙዚቃ አቀናባሪ ጠጋ ብሎ ወደ ጆሮዬ ድምፅሽ እኮ ለዘፈን ይሆናል ሲለኝ በጣም ነበር ደስ ያለኝ እና ከዛን ጊዜ ጀምሮ ነው እኔ በቃ ወደ ዘፈኑ የተሳብኩት። ከዛ ለቅሶን አቋርጬ ነው በቃ ቤት ገብቼ ስለ ዘፈን መጻፍ የጀመርኩት። እሺ ይሁን። አያትሽ ሞተው እዛ ለቅሶ ላይ በዛ አጋጣሚ ነው አንቺ ዘፋኝ የሆንሽው? አዎ፣ በዛ አጋጣሚ ነው ዘፋኝ የሆንኩት። እስኪ ከናታን እንጀምር። ዘፈኑም ናታን ይጀምረዋል፣ ዴቭ መሀል ላይ ይገባል፣ መጨረሻ ላይ አንቺ ትገቢያለሽ። አዎ፣ እንደዛ ነው ዘፈኑ የተሰራው። በሉ እስኪ ዘፈኑን እንስማው። ከናታን እንጀምር። አየህ ብታምኚኝ ባታምኚኝ እወድሽ የለም እንዴ? እንኳን አንቺ ቀርተሽ የሰፈር ሰው ያውቅ የለ እንዴ እንደምወድሽ? ለምን ታዲያ ስከተልሽ ትሸሻለሽ? Yeah. ከዛ ዴቭ መጣ። የኔ ጣፋጭ የቆቅ መረቅ፣ ቀኑ ገፋ ሳንታረቅ፣ አስቀይሜሽ ይሆን ሳላውቅ፣ ይሳሳታል የሰው ፍጡር፣ ይቅር በይኝ የኔ ፍቅር። ከዛ ሊሊሻ መጣች። ይቅርታ አድርጌልሃለሁ፣ ካንተ ተለይቼ እንዴት እኖራለሁ? ከአጠገቤ አትራቅ እሞትብሃለሁ። ጥርስክ የሚመስለው የፈካ ፈንዲሻ፣ አንተ አይደለክ እንዴ ያስለመድከኝ ሺሻ? ህይወት ያንተው ናት እስከ መጨረሻ። Yeah, ይሄ ነው ዘፈኑ። አዎ፣ በእውነት በእውነት በጣም የሚገርም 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 አዲስ ሀሳብ አዲስ idea ይዞ የመጡ ልጆች ናቸው። ሁላችሁ ሞራል ስጧቸው። በቃ የዘንድሮ ዘፈን እንደዚህ ሆኗል። እኔ የሚገርመኝ አጨብጫቢው ነው። አጨብጫቢው በጣም ይገርማል። አንዱ ስላጨበጨበ ብቻ ያ መጥቶ ያጨበጭባል። ዘፈኑ ምንድነው? ሀሳቡ ምንድነው? ዜማው፣ ግጥሙ፣ ይሄን የሚያዳምጥ የለም። አሁን እኮ በቃ ዝም ብለን በቃ ያም እየመጣ ይደነፋብናል፣ ያም እየመጣ ነው mic ያዝኩ ብሎ ይደነፋብናል። እንከባበር። የዘንድሮ ዘፋኞች እንከባበር። በእርግጥ ምርጥ ምርጥ ዘፋኞች አሉ፣ ምርጥ ምርጥ ድምፃውያን አሉ። እነ ዳዋ፣ እነ ዳዊት ጽጌ አሉ፣ እነ ኃይለ ኢየሱስ ፈይሳ፣ እነ ዳን አድማሱ፣ እነ አዳነ አድማሱ ምርጥ ምርጥ ድምፃውያን እኮ አሉ። ግን ያለ ስራቸው ገብተው ደግሞ የሚፈታፈቱ፣ ገና ለገና እድሉን አገኘን ብለው የሚደነፉ ሰው ላይ ከዘንድሮ ዘፋኝ እኮ የዘንድሮ ይሻላል። ቢያንስ አይደነፋብህም። ቢያንስ ግፋ ቢል ገረባውን ተሸክሞ እንደው ከተማዋን ሲሽከረከራት ይውላል እንጂ አይደነፋብህም ማለት ነው። Please ተሰጧችንን እንፈልግ። ተሰጧችንን ፈልገን ምናልባት እኮ የፈጠራ ባለሙያ ልትሆን ትችላለህ። እና please please እንከባበር፣ ተሰጧችሁን ፈልጉ። በተለይ በተለይ እኮ ምንሽን ነው፣ ኧረ ምንሽን ነው፣ በቃ ደረት ያምራል፣ አቋምህ ያምራል ስለተባልክ ብቻ መተህ በቃ ሰውነትህ ለቀረጻ ለካሜራ ይመቻል ስለተባልክ ብቻ እንደው ዝም ብዬ ዘፍናለሁ አይደለም እኮ። ድምፃውያን መሆን ማለት እንደዛ ማለት አይደለም። የዛሬውን በዚሁ ልጨርስ።